ሕሊናችንን ሰብሰብ አድርገን እግዚአብሔር አባታችን የሚለንን እንሰማለን። እንደሚታወቀው ሰማይ ምድር ለእግዚአብሔር ይታዘዛሉ፣ እነሱ አይጠየቁም፣ አይጸድቁም፣ መንግሥተ ሰማያት አይገቡም። ግን ሲታዘዙ እናያቸዋለን። እኛ ግን የምንጸድቀው የምንጠየቀው ከዚህ በላይ መታዘዝ እንዳለብን ቤተክርስቲያናችን ታሳስባለች። ቀጥታ ወደ ትምህርቱ እንገባለን። ከልብ ሆነን እንከታተል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ከመ ሰብእ እለ ተወልዱ ፍጹመ አኮ እምዘር ዘይደመሰስ አላ በትእዛዙ ለእግዚአብሔር ዘኢይጠፍእ እምዘር ዘሃለወ ለዝሉፉ። ሁለተኛ የተወለዳችሁት ከማይጠፋ ዘር ነው። በሕያውና በቃሉ በእግዚአብሔር ከማይጠፋው ዘር ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። እጅግ የተወደዱና የተከበሩ ክቡር አባታችን መላከ ስብሐት መምህር ሳሙኤል ደሳለኝ፣ የዚሁ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪ፣ የመንጋው ጠባቂ፣ የሁላችንም አባት፣ ከኔ በላይ የምትበልጡኝ አባቶቼ መምህራነ ወንጌል፣ መተኪያችሁ የሚያስጨንቀን ነፍሳችን በውስጥ የምትሰማችሁ ሊቃውንተ ቤተ ክርስቲያን ጠበብት፣ አይንተ እግዚአብሔር ካህናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በ40ና በ80 ቀን ለደስታና በደስታ የወለደቻችሁ ኢትዮጵያውያን ወገኖቻችን፣ አይተን የማንጠግባችሁ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ ልጆቻችን፣ ሕፃናት ሁላችሁም በእግዚአብሔር ስም በድጋሜ ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን መጣችሁ? እንደምን አላችሁ? የአባቶቻችን አምላክ ይችን ሰዓት በዕድሜያችን ላይ ጨምሮ በቅድስናውም አውደ ምሕረት ሰብስቦ ሊያስተምረን፣ ሊባርከን፣ ሊገስጸን፣ ሊያረጋጋን፣ ጎደሏችንን ሊሞላልን በተቀደሰው አውደ ምሕረት ለምስጋና ስለሰበሰበን፣ ምስጋናም የባህሪ ገንዘቡ ስለሆነ እኛም መፈጠራችን እሱን ለማመስገን ነውና የድንግል ማርያም ልጅ ስሙ ለዘላለም ይክበር ይመስገን። እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች፣ የቀደሙት አባቶቻችን እንደመሰከሩላት ማለትም በንጽህናዋ ምክንያት በላይ በሰማይ በመላእክት ዘንድ እህታቸው ሰው እንደመሆኗ መጠን የ15 ዓመት ቆንጆ፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን ጸሎት፣ የባሕታውያኑ ገዳም፣ የመነኮሳቱ አክሊል፣ የሊቃውንቱ ምስጢር፣ የካህናት ማዕጠንት፣ የዲያቆናት መብራት፣ የደናግል መመኪያ፣ የሁላችንም አምባ መጠጊያችን እምዬ ቅድስት ድንግል ማርያም ኪዳነ ምሕረት ስለ እናትነቷ፣ ስለ ውለታዋ፣ ስለ ንጽሕናዋ ተናግረን የማንጠግብላትም እንኳን ቢሆን ቅሉ ይልቁንም ለ5500 ዘመን የሥጋም የነፍስም ረሃብ የነበረብን በሥጋችንም በነፍሳችን ነፃ እንድንወጣ 9 ወር ከ5 ቀን አብስላ ጋግራ እውነተኛውን እንጀራ እንካችሁ ብሉ ስላለችን ምን ይገባት ይሆን? ኢትዮጵያውያን ክርስቲያኖች የላችሁም ማለት ነው። ነው አይሰማችሁም? በማመልከቻ ነው የምታመሰግኑት ማለት ነው። ለወደፊቱ እንግዲህ ማመልከቻውን እናስተምራለን ማለት ነው። በደንብ አድርጋችሁ አመስግኑ። አሁን መጀመሪያ በደንብ አድርጋችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ስሙ ይክበር ይመስገን። ትጉሃን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት እግዚአብሔር እንዳከበራቸው መጠን ስማቸው ለዘላለም ይክበር ይመስገን። ትጉሃን መላእክት ጥበቃቸው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕት ምልጃቸው፣ ጸሎታቸው፣ ጥርጥርም የሌለባት ሃይማኖታቸው፣ ድል የማትነሳም ረድኤታቸው በሀገራችን በቅዱስ ኢትዮጵያ እንዲሁም በተሰበሰብነው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኖር። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንዷ እመቤት እንከን የለሽ የምትባለዋ፣ መነሻ ያላት፣ መድረሻ ያላት፣ ንባብ ያላት፣ ትርጓሜ ያላት፣ ምስጢር ያላት፣ ንባብ ያላት፣ ታሪክ ያላት፣ ሕይወት ያላት፣ እንደመሆኗ መጠን ቀደምም ሲል የመጀመሪያውን ክፍል አንድ ያስተማሩን አባታችን በአጭር ተከታተላችኋቸው ከሆነ ከላይ የሥላሴን ፈቃድ ለመላእክት፣ የመላእክትን ለነቢያት፣ የነቢያትን ለባለቤቱ ሰው ለሆነው ለኢየሱስ ክርስቶስ፣ ለእናቱ ለቅድስት ድንግል ማርያም፣ ተከታዮቹን ሐዋርያትን፣ ሐዋርያን አበውን፣ ጻድቃንን፣ ሰማዕታትን አገናኝተው ትምህርታቸውን ሲደመድቡ ፈልገን ያገኘናት ቅዱስ ወንጌል ናት ብለው እንደነገሩን አሁንም የምንቀጥለው ከእሱ ጋር የተያያዘ ነው። ትምህርት ቁጥር 2 ከተባለ ያ ሳይዛባ ያን ተከትለን ወደፊት ነው የምንሄደው ማለት ነው። በዚህ ሐሳብ ውስጥ በደንብ በትክክል እንድንረዳ የሚያስፈልገው አሁን ከወቅቱ ጋር የሚሄድ ትምህርት እንከታተላለን። ዘር የሚለው አለ። ራሱ ዘር የዘራው አካል አለ። ከዘር ጋር የምንገናኘው እኛ አለ። ፍጡርና ፈጣሪ አለ። የአየሩ ጠባይ አለ። እነዚህን አያይዘን አብረን እንመለከታለን። ቁጥር 1 በሚገባ ላስተማሩን መላእክትን፣ ነቢያትን፣ ድንግል ማርያምን፣ ወንጌልን፣ ክርስቶስን በጥቂቱ ላሳዩን በእውነቱ ለአባታችን ቃለ ሕይወት ያሰማልን። ከዚህ ቀጥሎ በደንብ በትክክል እንድንከታተል የሚያስፈልገው ወንጌል ግርግር አይወድም። ወንጌል ማስተዋልን የሚሻ ነው፣ ረቂቅ ነው። ወንጌል ታሪክ አይደለም። ወንጌል ሕይወት ስለሆነ ከዚህ አንጻር የተነሳ እያንዳንዳችን ከልባችን እንድንከታተል መርሃ ግብር መሪው መምህር ኃይለ ማርያም ሲናገሩ እንደነበሩት ወንጌል ማን ነው? ሰኔ ጎልጎታ የምትደግሙ ካላችሁ ሰዓቱ አሁን የወንጌል ሰዓት ነው። እግር አጣምሮ መቀመጥም አይፈቀድም። እንደ ቤተ ክርስቲያናችን አስተምሮ ለሁላችን ወንጌል የሚሰራው አስፈላጊ ከሆነ አረጋዊ መንፈሳዊ እንዲህ ይላል፣ አሌ ሎሙ እለ ያግመደምዱ እገሪሆሙ ውስተ ቤተ መቅደስ ለጊዜ ጸሎት። አዎ ጊዜ ጸሎት ይላል። እኔ አይደለሁም መጽሐፉ ነው የሚለው ማለት ነው። ሲተረጎም በተቀደሰ አውደ ምሕረት ወንጌል በሚነገርበት የሰማይ በር በሚከፈትበት ልባቸውን እግራቸውን አጣምረው የተቀመጡ ካሉ ማንኛቸውም ተጠያቂ ናቸው ይላል ማለት ነው። ይህን ከልብ ሆናችሁ ከተከታተላችሁ ቀጥታ ወደ ወንጌሉ እንገባለን። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ይላል። ዳግመኛ የሚለው አራት ዝርዝር አለው። ዘር የሚለው አራት ዝርዝር አለው። በተለይ ዘር የሚለው ከመዘራቱ እስከ መታጨዱ ጎተራ እስከ መግባቱ ከዚህ ከተሰበሰበ ሕዝብ ጋር ልዩ ቁርኝነት፣ ውህደት፣ ምስጢር ስላለው በደንብ እንድንከታተል አደራ እንላቸዋለን። በድጋሜ እንደምን አረፈዳችሁ። ሕሊናችንን ሰብስበን እንሰማለን። ግርግር የሚባል እንዳይኖር በደንብ እንከታተል። ከልብ ሆነን ካልሰማን ወንጌሉን ልንረዳው ስለማንችል፣ ስለ ዘር መናገር ለምን አስፈለገን ብላችሁ ከጠየቃችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴዋ፣ ወንጌሏ፣ ማህሌቷ፣ መልእክቷ፣ እንቅስቃሴዋ ሁሉ ጊዜንና ወቅትን ያማከለ ነው ማለት ነው። እንደዚህ ከሆነ መምህራችንም ቅድም ሲነግሯችሁ ነበር። በተለይ መምህር ኃይለ ማርያም ከወቅቱ ጋር መገናኘት እንዳለብን ነግረውናል። ወንጌሉ ዘወርቅንም ወደ ኋላ እንመጣበታለን። መጀመሪያ ግን የምናየው ዳግመኛና ዘርን ከሆነ እነዚህን ጉዳዮች በደንብ እንከታተላቸዋለን ማለት ነው። ስንከታተላቸው ግን ጭብጡን መጀመሪያ ማሳየት ያስፈልጋል። አንደኛ ዘር እንዲነገርለት የተቀመጠው ከመቼ እስከ መቼ ነው ከተባለ በሊቁ በቅዱስ ያሬድ ስያሜ ከሰኔ 26 ቀን ጀምሮ እስከ ህዳር፣ ይቅርታ፣ እስከ ሐምሌ 18 ቀን ድረስ ስለ ዘር፣ ስለ ዝናም፣ ስለ ገበሬ፣ ስለ መሬት አንድ ላይ ተጣምረው ከሰው ሕይወት ጋር ይነገራሉ። ከሐምሌ 19 ቀን ጀምሮ እስከ ነሐሴ 9 ወይም 13 ደግሞ ስለ ምንጭ፣ ስለ ማዕበል፣ ስለ ነፋሳት፣ ስለ ነጎድጓድ፣ ስለ ክረምቱ መክበድ ይነገራል ማለት ነው። ከነሐሴ 13 ቀን ጀምሮ ደግሞ ራሱን ችሎ እስከ ነሐሴ 22 ቀን የሚተነተን የሚተረጎም አለ። ከነሐሴ 22 ቀን ጀምሮ እስከ 30 ራሱን ችሎ የሚተነተን አለ። ከመስከረም 1 እስከ መስከረም 7 ራሱን ችሎ የሚተነተን አለ። ከመስከረም 9 እስከ መስከረም 15 ራሱን ችሎ የሚተነተን አለ። ከመስከረም 16 እስከ 24 ራሱን ችሎ የሚተነተን አለ። ከመስከረም 26 እስከ ህዳር 6 የራሱን ችሎ የሚተነተን አለ። ከህዳር 6 እስከ 12 ራሱን ችሎ የሚተነተን አለ። በአጭሩ 365 ቀናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኛ ጋር የሚገናኝ ሊገባን የሚችል አገልግሎት አላት። ይችን የሰጠን አምላክ ይክበር ይመስገን። አመስግኑት ያለማጋነን።
በጣም ጥሩ። መጀመሪያ ዳግመኛ ስላለን ገጸ ንባቡ መጀመሪያ ማለት ነው። ይህንን ቀጥታ ነው የምንተረጉመው። አሁን ዳግመኛ ከማይጠፋ ዘር ከሚጠፋ ዘር አይደለም የተወለዳችሁ ጥያቄ ነው ይሄ የሚለው ማለት ነው። ሐዋርያው ቅዱስ ጴጥሮስ ሊለን የፈለገው ዝርዝር አለ። ዳግመኛ ማለት ቀጥታ አማርኛ አይደለም። ዳግመኛ ማለት ሁለተኛ። እርሶንም ይመለከታል። እግር አጣምረው አይቀመጡ። እንደምን አረፈዳችሁ። ዳግመኛ የሚለው ግዕዝ ነው ማለት ነው። ሲተረጎም ግን ሁለተኛ ቁጥር፣ ቁጥር ሁለት ማለት ነው ማለት ነው። ዳግመኛ ካለን አንደኛ ወደ ኋላ አለ ማለት ቀዳማዊ ነገር አለ ማለት ነው። ሁለተኛ ካለን አንድ ነገር አለ ማለት፣ ሁለት ካለን ሶስት እንላለን ማለት፣ ሶስት ካለን ደግሞ አራት እንላለን ማለት ነው። አሁን መወለድ ላይ ነው የነገረን። እንግዲህ ሰው እንዴት እንደሚወለድ ሊነግረን ነው ማለት ነው። ከዚያ ከተወለደ በኋላ ደግሞ በዘሩ እንዴት እንደሚያድግ ሊነግረን ነው ማለት ነው። ተመልከቱ እንግዲህ ዳግመኛ ካለን ይሄ ዳግመኛ የሚለው መንፈሳዊ ልደት ነው። እዚህ ጋር ያስቀመጠው ገጸ ንባቡን ባጭሩ ለማስቀመጥ። ከዛ በፊት ግን ሁላችንም በስጋ ተወልደናል። ከእናታችን ደም ከአባታችን ዘር ተከፍለን የመጀመሪያ ተወልደናል ማለት ይሄ ቁጥር አንድ ይባላል። ሁለተኛው ልደት መንፈሳዊ ልደት ይባላል። ሶስተኛው ልደት እውቀታዊ ሳይንሳዊ ልደት ይባላል። አራተኛው ልደት ደግሞ መቃብራዊ ልደት ይባላል ማለት ነው። ይህንን አይተን ነው ወደ ዘር የምንመለሰው። አንደኛ የምንወለደው እንደሚታወቀው ሁለቱ ውህደት ፈጥረው እናትና አባት ከዘር ከደም ተዋህዶ በእግዚአብሔር ፈቃድ ደሙ ረግቶ ሰው ይሆናል ማለት ነው። በአጭር አነጋገር እንዳውም እነ አትናቴዎስ የተባሉት ሊቃውንት በዚህ ጉዳይ በጣም ይራቀቃሉ፣ ይፈላሰፋሉ። በደንብ ግን መከታተልን ይሻል ማለት ነው። በጣም እንዴት አድርጎ ምንድነው የሚለው? እንዳውም የእናቱ የበላችው ሳይጫነው የጠጣችው ሳያቀጥነው እንደገና ሆዷ ጠቧት አየሩ ሳያፍነው ጠብቀ ውሃ የሆነውን አርግተህ ሰው ያረከው አምላክ ምስጋና ይገባሃል ይላል አትናቴዎስ። እናንተም አመስግኑት ይሄን ጌታ። ተመልከቱት እንዴት አድርጎ እግዚአብሔር ሰውን እንዴት እንደሚጠብቀው። ምእመናን ወገኖቻችን፣ ይህ ድምፅ ማጉሊያ የሚሰማችሁ በአራቱም ማዕዘን ያላችሁ ምናልባትም ከተወለድን በኋላ ይርበናል ብለን እናስባለን፣ እንጨነቃለን። ምን እንለብሳለን ያልንበት ቀን አለ። ምን እንበላለን ያልንበት ቀን አለ። ምን እንሰራለን ያልንበት፣ ከዚህ አልፈን 3 4 ዲግሪ ጭነን በእኛ ቤትም ብሉያቱን ሐዲሳቱን መጽሐፈ ሊቃውንቱ መጽሐፈ መነኮሳትን ድጓውን፣ አቋቋሙን፣ ቅኔውን፣ ዝማሬውን፣ ገድላቱን ተምረን ስለ እንጀራ የምንጨነቅ ሰዎች አንጠፋም ከኔ ጀምሮ። ግን ለምንድን ነው የምንጨነቀው ብለን ስንጠይቅ ተፈጥሯችንን እየዘነጋው ነው ማለት ነው። በአጭር አገላለጥ መደበኛው ጥያቄ ሰው ተፈጥሮውን ዘነጋ ማለት ፈጣሪውን ረሳ ማለት ነው። በሌላ አገላለጥ ተፈጥሮውን ሰው ረሳ ማለት ተፈጥሮውን ብቻ ሳይሆን ዓላማውን ዘነጋ ማለት ነው። ሌላው ለምን እንደመጣ ራሱ ማንነቱን ገና ጥያቄ ምልክት ውስጥ ከተተ ማለት ነው። እንደዚህ ከሆነ ጉዳዩ እግዚአብሔር በእናት ማኅፀን የበላችውን እንድንበላው ካደረገ፣ የጠጣችው እንድንጠጣው ካደረገ፣ የምትተነፍሰው አየር እኛን እንዲያኖር ካደረገ፣ ከፈጠረ በኋላ ስለሚበላ ስለሚጠጣ ይታማልን? ኢትዮጵያውያን ወገኖቻችን ይታማል ወይ? አይታማም ብላችሁ አመስግኑታ። ታዲያ ተገባችሁ። አይታማም፣ ኧረ አይታማም። በታሪክ እስራኤላውያን ወገኖቻችን ሲያሙት አይተናል። መልስ ሰጥቷቸዋል ወዲያው። በማማታቸው ምክንያት ደግሞ ሲቀጡ አይተናቸዋል። ወገኖቻችን ኢትዮጵያውያን እንጀራ በሌለበት ቦታ እንጀራ መሆን ይችላል እግዚአብሔር። ውሃ በሌለበት ቦታ ውሃ መሆን ይችላል እግዚአብሔር። ተመልከቱ፣ አየር በሌለበት እግዚአብሔር አየር ነፋስ መሆን ይችላል። ነገሮች በተጣበቡበት ቦታ ላይ መፍትሄ መፍጠር ይችላል፣ መስጠት ይችላል። ስልጣን የባህሪ ገንዘቡ ከመሆኑ በላይ መመገብ የባህሪ ገንዘቡ ነው። ስለዚህ ሁላችንም መጀመሪያ በስጋ እንወለዳለን። ስንወለድ ደግሞ በጥንቃቄ ማየት ያለብን እናታችንም አባታችንም ሳንለቅ እንወለዳለን። ልጅ ሲወለድ እንደምታውቁት ልጃችን ነው የምንለው እንጂ ልጄ አንለውም። የአንድ ሰው አይደለማ። አስተውሉ። ልጄ ብለን ከሆነ ተሳስተናል። ልጃችን ነው የምንለው።
እናት ባለድርሻ ናት። በመሸከም፣ ደም በመስጠት፣ አባት ዘር በመስጠት ባለድርሻ ነው። እናትን ፈልጎ በማግኘት ባለድርሻ ነው። ስለዚህ ሁለቱ ከተዋሃዱ በኋላ ሰው መጀመሪያ በስጋ ይወለዳል ማለት ነው። ይሄ ብዙም አስቸጋሪ አይደለም። ወደ ሁለተኛው ላይ እንምጣ። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ማለት በአጭር አገላለጥ ከመንፈስ ቅዱስ ነው የተወለዳችሁት እያለን ነው። ምናልባትም ወገኖቻችን ኢትዮጵያውያን ወዳችሁ አምናችሁ ተቀበሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይችን ቤተክርስቲያን 365 ቀናት መንፈስ ቅዱስ አይለያትም። እስቲ ብድግ በሉ፣ ሁላችሁ ብድግ በሉ፣ እልል በሉ አይደለም ያልኳችሁ፣ ብድግ በሉ ነው ያልኳችሁ። እንደምን አረፈዳችሁ? ወዲያው መነቃቃት ይሆንላችኋል። ብድግ በሉ። እዚያ ያላችሁት የምታጠቡት ችግር የለም። በሽተኞችን ፈቅጃለሁ። ሁላችሁም ተነስታችኋል። መንፈስ ቅዱስ እንዴት እንደማይለይ ላሳያችሁ ነው። በኋላ በቅዳሴው ላይ የሚከናወነው እንዴት ይላል ቄሱ። መጀመሪያ ወደ ቅዳሴ ከመግባቱ በፊት ስርዓተ ግብፅ የሚባል አለ። ለኢትዮጵያ ደግሞ ተስማምቶ ተጨምቆ ይገባል ተብሎ ተጽፏል፣ ታትቷል፣ ተቀምጧል። ያንን ከደገመ በኋላ በአጠቃላይ ስለሚለብሰው ልብስ፣ ስለ መስቀሉ፣ ስለ ዕርፈ መስቀሉ፣ ስለ ኅብስቱ፣ በአጠቃላይ በቤተ ክርስቲያን ስለሚከናወነው ስርዓት ከደገመ በኋላ ቅዳሴ ሲጀምር እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ በሰማዕት ወይቀድሶ በጽሙና ወበፍርሃት ቁሙ ወጸልዩ ከመ ሰላሙ ለእግዚአብሔር የሀሉ ምስሌየ ወምስለ ኩልክሙ ይላል። ይህንን እንደዚህ ሲል ቄሱ እናንተ ቆማችሁ እንደዚህ ሆናችሁ ትከታተላላችሁ ማለት ነው። እሱ በመጋረጃ ስለሆነ አይታያችሁም። አሁን ልተርጉምላችሁ። ይቺ ሰዓት ምን ያህል የምታስፈራ ናት! ይቺ ሰዓት ምን ያህል የምታስጨንቅ ናት! ይቺ ሰዓት ምን ያህል የምታስፈራ ብቻ ሳይሆን የምታስጠብብ ናት። ከላይ ከሰማየ ሰማያት መንፈስ ቅዱስ ሳሚት ኆኅተ ምስራቅ ቅድስት ኪዳነ ቤተ ክርስቲያን የሚወርድባት፣ መስዋዕቱን የሚያከብርበት፣ ዕጣኑን የሚቀበልበት፣ ጸሎቱን የሚቀበልበት፣ ቅዳሴውን የሚቀበልበት፣ ማህሌቱን የሚቀበልበት፣ ጥያቄ የሚመልስበት፣ ፈውስ የሚያከናውንበት ምን ያህል የምታስፈራ ናት አለና ቄሱ ሲያስጠነቅቀን እንዲህ አለን። እኔና እናንተ ያለነው በመንፈስ ቅዱስ ፊት ስለሆነ እያንዳንዳችን ልባችን በአንድ ሆኖ ለጸሎት እንቁም አለ። ለምን እንቁም? ለዚህ ነው ቁሙ ያልኳችሁ። ለምን እንቁም? ለጸሎት እንቁም ካለ በኋላ ለምንድን ነው የምንቆመው ብለን እንዳንጠይቀው እግዚአብሔር የሀሉ ምስሌየ ወምስለ ኩልክሙ፣ እናንተ በጸለያችሁ ሰዓት፣ እኔ ባመለከትኳችሁ ሰዓት እግዚአብሔር ከመካከላችሁ ተገኝቶ እየባረካችሁ ነው አለ ቄሱ። እየተባረካችሁ ነው። አመስግኑት። ቁጭ በሉ አሁን። አመስግኑት፣ አመስግኑት። ተመልከቱ፣ የመንፈስ ቅዱስን አገልግሎት ሁለተኛ መወለድ የሚለውን ተመልከቱት። እንግዲህ ሁለተኛ መወለድ ይህንን ይመስላል። አንድ ጊዜ ሴት ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ፣ ወንድ ልጅ በ80 ቀኑ ይወለዳል። አዎ፣ ይህ ምንም ጥርጥር የለውም። ይህን ከተወለደ በኋላ ደግሞ በመንፈስ ቅዱስ ያድጋል። ቤተ ክርስቲያን መንፈስ ቅዱስ ስለማይለያ ስለማትለየው አስተውሉ። ይህ እንግዲህ ሁለተኛ የምንወለደው ልደት ደግሞ የሚታይ፣ የሚዳሰስ፣ የሚጨበጥ አይደለም፣ ረቂቅ ነው። እንደምን አረፈዳችሁ? ምንድን ነው? አይሰማኝም። ረቂቅ፣ አይዳሰስም፣ አይታይም፣ ግን አይለየንም። አካል አለው፣ አይዳሰስም፣ እሳት ነው። መጀመሪያ በስጋ ከወለድን፣ ሁለተኛ በእሳት ተወለድን፣ በማይታይ ነገር። እግዚአብሔር እንዴት ያውቅበታል? መንግሥተ ሰማያት ለምሳሌ ሁለተኛ የምንወለደው ቀጥታ መንግሥተ ሰማያት ለመግባት ነው። ሌላ አጀንዳ የለንም። ወገኖቻችን ኢትዮጵያውያን ክርስቲያኖች በዚህ የተሰበሰባችሁ ሌላ ተስፋ የለንም። ሌላው ጥቃቅንና አነስተኛ ነው እኛ የምንጠይቀው። ዓላማው መንግሥተ ሰማያት መግባት ነው። እውነት መንግሥተ ሰማያት አካል አላት ይሆን እንዴ? እውነት መንግሥተ ሰማያት ጠበበች፣ ሰፋች? በነገራችን ላይ እዚሁ ላይ ስለ መንግሥተ ሰማያት በደብረ ዘይት የዛሬ 3 ዓመት አስተምሬያለሁ። ከረሳችሁት አይመለከተኝም። እንደምን አረፈዳችሁ።
ለምንድነው እግሮትን አጣምረው የሚቀመጡት እርሱ? የከፋው ሰው እስኪ አንዴ እልል ይበል። ከጀርባ ያላችሁ ጨርሶ አሰሙም። ከዚህ ያላችሁ ተደናግጣችሁ ነው፣ ይገባኛል። ከጀርባ ያላችሁ የላችሁም ማለት ነው። በሐሳብ ደረጃ ነው። ድምፁ ባጉላው ይረብሻል። እንደዚህ ላድርገው። እንደምን አረፈዳችሁ። በደንብ እንደማመጥ። ቤተ ክርስቲያን ታስከፋለች። የከፋው ሰው እልል በሉ እኮ ነው ያልኩት። በደንብ ተከታተሉ። ማፍራት እንድንችል ነው፣ ውጤታማ እንድንሆን። ሁለተኛው የተወለድነው ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ከቤተ ክርስቲያን በካህናቱ በኩል ተወልደናል ማለት ነው። ይህን ልደት ምቀኛ ሊወስድብን አይችልም። ይህንን ልደት ጉልበተኛ ሊነጥቀን አይችልም። ይህንን ልደት ባለስልጣን ሊደራደረን አይችልም። ይህ ስልጣን መሬት የሚቀር አይደለም። ይሄኛው ልደት በምክንያት የሚከለከል አይደለም። ኃጢአት ግን ሲያሳድፈው እናያለን። ኃጢአት ያሳድፈዋል። ኃጢአት ያቆሽሸዋል። አለማስተዋል ያቆሽሸዋል። ስንፍና ግን ያቆሽሸዋል። ውሸት ያቆሽሸዋል። አድመኝነት ያቆሽሸዋል። ዓላማ መዘንጋት ግን ያቆሽሸዋል። ይህ ማለት የእኛ ሰውነት ነው እንጂ መንፈስ ቅዱስ ግን ይቆሽሻል ማለት አይደለም። መንፈስ ቅዱስማ መንጽሔ ነው፣ የሚያጠራ ነው፣ የሚቀድስ ነው። ጰራቅሊጦስ ላይ ተተርጉሞላቸዋል። ስድስት አይነት ትርጉም አለው። አስተውሉ። እንደዚህ ከሆነ ጉዳዩ ሁለተኛው ልደት ለምንድን ነው የተወለድነው ሲባል የስጋውን ልደት ማሳደጊያ ብቻ ሳይሆን ለመጨረሻዋ ቤት በር ቁልፉ በ40ና በ80 ቀን መወለድ ነው ማለት ነው። ሶስተኛው ሰው በእውቀት ይወለዳል። ለቅዱስ ጳውሎስን ጠይቋቸው ነው፣ አባቶቻችሁን ጠይቁ የሚባለው መወለድ ነው። ያስረዱላችኋል፣ ይነግሯችሁማል፣ ያብራሩላችኋል፣ ያመሰጥሩላችኋል ማለት በእውቀት ይወልዷችኋል፣ ይወልዱናል ማለት ነው። እዚህ የተሰበሰበው ከመላከ ስብሐት ጀምሮ በእውቀት የተወለደ ነው። በሊቃውንቱ የተወለደ ነው። በወንጌል የተወለደ ነው። በቅዳሴ የተወለደ ነው። በሰዓታት የተወለደ ነው። በድጓ የተወለደ ነው። በአቋቋም የተወለደ ነው። በብሉይ ኪዳን የተወለደ ነው። በሐዲስ ኪዳን የተወለደ ነው። በመጽሐፈ ሊቃውንት የተወለደ ነው። በመጽሐፈ መነኮሳት የተወለደ ነው። በስነ ምግባር የተወለደ ነው። ወደ እናንተ ወደ ሳይንቱ ስንመጣ ደግሞ ዶክተር የሆነ ነው ተወልዶ፣ ፕሮፌሰር የሆነ፣ ዳኛ የሆነ፣ ጠበቃ የሆነ፣ ኢንጂነር የሆነ፣ መምህር የሆነ፣ ሌላም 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 እናንተ በሉት። ይህ ሁሉ ሶስተኛ የእውቀት ልደት ተብሎ ይነገራል በአጭሩ። አራተኛ ተወደደም ተጠላም ከመቃብር እንወለዳለን። እንደምን አረፈዳችሁ? ከምን እንወለዳለን? እንደምን አረፈዳችሁ? ሰኔ ጎልጎታ የምትደግሙት እንደምን አረፈዳችሁ? አራተኛው ከመቃብር እንወለዳለን። አስተውሉ፣ ተመልከቱ። ያን ጊዜ ከባድ ነው። ይሄ ጥንቃቄን ይሻል። መወለዳችን ብቻ በቂ አይደለም፣ ከነግብራችን ነው የምንወለደው። ሄኖክ እንዲህ ይለናል፣ ወይትነበብ ኩሉ በበገጾሙ፣ ስራቸው በየፊታቸው እየተነበበ ይወለዳል ይላል። በሐዲስ ኪዳንም ዮሐንስ 8 ላይ ተጽፏል። አይቀርም ይሄ ወገኖቻችን፣ በጎ ስራ ያለን ሰዎች ይህን ህንፃ በገንዘባችን፣ በእውቀታችን፣ በጊዜያችን ይህን ግቢ ያስዋብን ሰዎች ስራችን በላይ አብሮ ይወለዳል፣ አይቀርም። ያውም በመላእክት ፊት፣ ያውም በነቢያት ፊት፣ ያውም በሐዋርያት ፊት፣ ያውም በጻድቃን ፊት፣ ያውም በፍጹማኑ ፊት፣ ያውም በረቂቃኑ ፊት እንደ ፀሐይ ሰባት እጅ አበርተን ካሁን ከምናያት ፀሐይ ሰባት እጅ አበርተን እንወለዳለን። ያን ጊዜ እኛ እድለኞች ነን። ዛሬ የምንበላ ሰዎች፣ ዛሬ የምንጠጣ ሰዎች፣ ዛሬ የምንጣላ ሰዎች፣ ዛሬ ጥቅም የደለለን ሰዎች፣ ዛሬ ቋንቋ የደለለን ሰዎች፣ ዛሬ ጊዜ ተመቸን ብለን የምናተራምስ ሰዎች፣ ዛሬ ቤተ ክርስቲያንን እንቅፋት የሆንን ሰዎች ካለን እነሆ አራተኛው ልደት ላይ ያሰጋናል። ደግሞ መወለዳችን ብቻ ሳይሆን የምንገባበት ቦታ ያሰጋናል። የምንገባበትን ቤት ሲገልጡት መተርጉማን አባቶቻችን ሲኦልን ባጭሩ ጊዜያዊ እስር ቤት ትባላለች። ሲኦል ጊዜያዊ እስር ቤት ታውቃላችሁ። ወደ መደበኛው ከመግባቱ በፊት ፖሊስ ጣቢያ ነው የሚታሰረው አይደል? እንደዛ ነው አይደል? ፖሊስ ጣቢያ አካባቢው ላይ ይኖራል። እሱ ማለት ነው ሲኦል ማለት።
መደበኛው ቃሊቲ ማለት ነው። ያው ሌሎቹም ጋር ይኖራል መደበኛ ማለት ነው። እሱ ማለት ገሃነም ማለት ነው። አስተውሉ። ያቺ ቦታ ደግሞ ሲኦል መሆኗ ብቻ እንዳይገርማቸው። መደበኛ ጥያቄ አንደኛ ጨለማ ነው። በጨለማ ውስጥ መኖር ይቻላል? አይቻልም፣ ግን ይቻላል። ሁለተኛ ጨለማ መሆኑን እንዳይገርማችሁ ቆሻሻ ቦታ ነው። ሽንት ቤት ማለት ነው ሲኦል ማለት። ሶስተኛ የሚበላ ነገር አለ። አራተኛ የሚያቃጥል ነገር አለ። እነዚህን ሁሉ እያሰብናቸው ነው ኃጢአት የምንሰራው፣ የምንሰርቀው፣ የምንዘሙተው፣ የምንጣላው፣ የምንተራመሰው፣ የምንጋጨው። ዓላማ የዘነጋ ነው። ይህንን ልባችን ውስጥ አልተቀረጸ ይሆን? አላስተዋልነው ይሆን? ወገኖቻችን ኢትዮጵያውያን ያስጠይቀናል። ለማንኛውም ከመቃብር ሰው እንዴት ይወለዳል ብላችሁ ከጠየቃችሁ መልሱ በቅዱስ ዮሐንስ ወንጌል ምዕራፍ 5:24 እስከ 28 አነቡና መልስ ለራሳችሁ ውሰዱ። አለ ሰው ከመቃብር ይወለዳል አይቀርም። ያ ልደት ግን የሚገርም ነው። ያ ልደት ግን ቅዱሳን መላእክት ባሉበት ነው የምንወለደው። አዋላጆቻችን ነቢያት ናቸው፣ ቅዱሳን መላእክት ናቸው። ባለቤቱ ይመጣል። ይቺ የሰበሰበችን ድንግል ማርያም ከፀሐይ ሰባት እጅ አፍርታ ከልጇ ጎን በቀኝ ትቆማለች። በቀኝ ታቁመን ብላችሁ አመስግኗት፣ በምስጋና አመስግኗት፣ አመስግኗት። አይቀርም። እናስብበት። እሱ ሁለተኛ መወለድ ማለት ለፍርድ መቆም ማለት ነው። ለምን መቆም አይሰማኝም? ለፍርድ መቆም ማለት ነው። ታዲያ ፍርድ ቤት ስንቆም ጥሩ ስራ ተሌለ እንደምናቀረቅር ይታወቃል። እንደምንሸማቀቅ ሊፈረድብኝ ነው ማለታችን አይቀርም። ምንም እንኳ ምላስ ያለው ጠበቃ ብናዘጋጅ ታሪካችን ነው የሚያድነንም የሚያኖረንም የሚያወጣንም የሚያስገባንም ታሪካችን ነው። ጠበቃውም አደርጋለሁ ይላል ለጥቅሙ ብሎ እያወቀው መውደቃችንን ራሱ አይዞሽ ይላል፣ ተስፋ ይሰጥሻል። ውሸት ስራችን ነው የሚያወጣን። ለጊዜው በሆነ ነገር ሊሸፈን ይችላል። እውነት ግን አንድ ቀን ብቅ ትላለች እንደ ፀሐይ። ያን ጊዜ ምን ይውጠን ይሆን? ይህን ነው ያለን ሄኖክ። በየፊታቸው ይነበብባቸዋል። የመጨረሻው ልደት ላይ ነው ያለን ሄኖክ። የኢትዮጵያን ባለውለታ እንዴት ነው የሚሆነው? ያን ጊዜ ምንድን ነው የሚውጠን ነው ጉዳዩ። አሳሳቢ ነው። ይሄ በጣም አሳሳቢ ነው ወገኖቻችን። ንዑና ሁሩ ያለበት ነው። ወደ እኔ ኑ አልፈልጋችሁም የምንባልበት ቀን አለ። እናንተ እቺ ቤተክርስቲያን ዛሬ ግን ከነ ኃጢአታችን ይኸው ሰብስበናለች፣ ለንስሐ ሞት ልታበቃን። ይኸው ቤተክርስቲያናችን ለንስሐ እንደምታበቃን ግን አንድ በጣም የሚያሳዝነኝ ምዕመናን ኢትዮጵያውያን እንደምን አረፈዳችሁ። ዝም ብለን አስቀድሰን እየሄድን እናደዳለሁ እኔ። ዝም ብሎ አስቀድሶ መሄድ እኮ ነውር ነው። ልብ፣ ጆሮ፣ ዓይን፣ አፍንጫ፣ እግር፣ ሰውነት ከቅዳሴው ጋር መዋሃድ አለበት። አለን እኮ ቄሱ ቁሙ አለን እኮ ተጠንቀቁ አለን እኮ ሲጀምር። በኋላ ቀዳሹ መስቀል ይዞ የሚለው አለ። ዝርዝሩ ከየት እንደየት እንደሚሄድ በአጭር ለማሳየት በቤተ ክህነቱ ከፓትርያርኩ እስከ አጻዌ ሆህት፣ በቤተ መንግስቱ ከጠቅላይ ሚኒስቴሩ እስከ ኳደሬ ይቺ ቤተ ክርስቲያን ትለምናለች። ተመልከቱ። ስለ ፓትርያርኩ ረጅም ዕድሜ እንዲሰጥልን፣ ቡራኪያቸው እንዳይለየን፣ ጸሎታቸው እንዳይለየን ቤተ ክርስቲያን ዕድሜ ትለምንላቸዋለች። ስለ ክፍሉ ሊቀ ጳጳስ በሚገባ ይቺ ቤተ ክርስቲያን ትለምናለች። ስለ አስተዳዳሪው በሚገባ በማስተዋል ይህን ሕዝብ እንዲመሩ እንዲያለሙ ትለምናለች ይቺ ቤተ ክርስቲያን። ስለ ሊቃውንቷ ምስጢር እንዳይዛባባቸው የቀለም ባህር እንዳያጠልቃቸው እንዳይጣሉ ታደርጋቸዋለች፣ ትለምንላቸዋለች። ስለ ካህናት፣ ስለ ዲያቆናት በሆስፒታል ላሉት እንዲፈቱ እንዲፈወሱ ታደርጋለች። በእስር ቤት ያሉት እንዲፈቱ ትለምናለች። በስደት ያሉት ወደ ሀገራቸው እንዲመለሱ ይቺ ቤተ ክርስቲያን ትጸለያለች። ይህ ብቻም አይደለም። ይችን ቤተ ክርስቲያን ስለሚገፋት ማስተዋል አድላቸው እያለች ትለምናለች። አይ ቤተ ክርስቲያን ምን ያህል ነው የምናውቃት ግን እንደው ግንቧን ስመን መመለስ ብቻ በቂ ይሆን? እሱም አንድ ደረጃ ነው። እሱ ሌላ ቀን እንማማረዋለን ስለመሳሳብ። ይሄ ግንቡ ምንድን ነው? ከርዕሳችን ጋር ላይሄድ ስለሚችል ማለት ነው። ይቺ ቤተ ክርስቲያን ዝም ብላ እኮ ወልዳ እኮ የራስህ ጉዳይ እኮ አትለንም እኮ።
በ40ና በ80 ቀን ወለድ። ሂድ የራስህ ጉዳይ። እንዳውም የዚህ በሳይንሱ ዓለም ክቡር አባታችን ከ18 ዓመት በኋላ አይመለከተኝም ነው እሱም ብለዋል። ልጅዎትን አይ አይሉም፣ እርሱ አይሉም፣ እርግጠኛ ነኝ። የሳይንሱ 18 ዓመት ሞልቶታል፣ መጠየቅ አለበት፣ ራሱን ችሏል ትላላችሁ አትሉ? ቤተ ክርስቲያን ግን አትልም እንደዚህ። እስከ መቃብር ድረስ ጠብቀው ከመቃብር በኋላ ደግሞ ተሳስቶ ከሆነ ማረው ብላ ትጸልያለች። ከዚያ በላይ ነች። ከዚህ አልፋ ይቺ ቤተ ክርስቲያን እላይ እናገኛታለን። እንተ በምድር ስረዊሃ ወበሰማይ አይጹቂሃ፣ ምድር መነሻ ወይም መሰረታ ሰማይ ጉልላቷ የሆነላት ቤተ ክርስቲያን ሰብስባናለች። ያለማጋነን አመስግኗ ተባካቸው ነው። ምን ይገርም ነው። አዎ። ስለዚህ አራተኛ ስንወለድ ግን ልጆች አስተምሬያችሁ ነበር። አፈራችሁ አላፈራችሁ፣ ባለ 30፣ ባለ 60፣ ባለ 100 ወይ ዜሮ ትላለች። ሰርታ ነው ታዲያ፣ ቀጥታ ነው ታዲያ የሚገባትን ለልጆቿ የሚገባት ቅዱስ ጳውሎስ እንደነገረን ወተት፣ ለወጣቶቹ ደግሞ በጥብሳ ጥብሱ መንገድ በሙሴ አገላለጥ፣ ለትልልቆቹ ደግሞ በአጥንት መንገድ። ምንድን ነው ይሄ? ቤተ ክርስቲያናችን በልካችን አጉርሳ፣ በልካችን አልብሳ፣ በልካችን ሰጥታ፣ በልካችን በአይምሯችን ልክ ጠብቃ መጨረሻ ግን ትርፍ ትጠይቃለች። ለዚያ ነው የመጨረሻው የፍርድ ቀን ፍርዱ ትርፍ ነው። እሱ ምንድን ነኝ እኔ? ቄሱ ምን ያህል ነው ያገለገለው? የድጓ መምህሩ እንዴት ነው ያፈራው? እውነት በተማረው ልክ ነው አቋቋሙ ነው? ከኔ በላይ ሊቅ የለም እያለ ትከሻው እንዲህ እንዲህ እያደረገ እየተጣላ ነው ያለው። እሱ ከስሯል፣ የለም ባይማር ይሻለዋል። አዎ ይለይላችሁ፣ ይለይልን። እውነቱን ነው መነጋገር ያለብን። ቤተ ክርስቲያናችን ያስተማረችን እመኒ እወ ወእመኒ አልቦ አልቦ አለቀ። ከዚህ ውጭ መሄድ አይቻልም። ማቴዎስ 5:37። እውነቱን እውነት ሐሰቱን ሐሰት በሉ። እስከ መቼ ነው የምንሸፍናችሁ፣ የምንሸፋፍነው፣ የምንሸዋወደውስ በጥቅሳ ጥቅስ በተረት እስከ መቼ ነው? ይቀጥላል እንዴ? ያዋጣል? ተረት መንግሥተ ሰማያት አያገባም። ተረት እናንተን አያንጽም፣ አይምሯችሁን ግን ሊያደነዝዝ ይችላል። እውነቱን እንነጋገር። አዎ አሁን ይሄ የውጭው ዓለም እየሰሩብን ያለው ዘግየት ይሄ ቃና የሚባለው ቆም ብሏል መሰለኝ። አሁን ደግሞ ሌላ መጥቷል። አዎ ጉድ ፈልቶ አሁን እኮ ሰው ምን ላይ እንደተጣደ ቢጠየቅ አሁን እያንዳንዱ ዛሬ ምንድን ነው ይላል። ጠቅ ጠቅ ጠቅ፣ ዛሬ ምን ተደገኘ? አይምሮውን ቢጠይቀው ግን ዛሬ ምንድን ነው የሰራሁት ቢል ምን ነው የሰራሁት ዛሬ? ሰው የሚባለው እኮ የዛሬውን የትላንትና ትላንትናው መሰረት ይሆነዋል፣ ዛሬ ታሪክ ይሆነዋል፣ ነገ ተስፋ ይሆነዋል። ሰው ማለት እንደዚህ ነው። እኛ የምናውቀው ግን አባቶቻችን የነገሩን የትላንትናን ወደኋላ ጀርባን መፈተሽ፣ ዛሬን ውሎን ለክቶ ማየት፣ በልኩ መንቀሳቀስ፣ ነገን ተስፋ ማድረግ። ለዚህ መሆን ከተቻለ ቀላል ነው መኖሩ። በጣም ማግኘትም ቀላል መሾምም ቀላል ነው። በነገራችን ላይ የምንፈልገውን ነገር ለምን እንደምናጣ ታውቃላችሁ ምዕመናን? እኛ ስለማንስተካከል ነው። አሁን እዚህ በማመልከቻ የተፈጠረ ሰው አለ? እኔ ሰው ልሁን፣ እኔ ሴት ልሁን፣ እኔ ቄስ ልሁን። ለምሳሌ መላከ ስብሐት ሳሙኤል ደሳለኝ ቄስ ልሁን ብለው ተወልደዋል? አልተወለዱም። ታዲያ በማመልከቻ እስካልመጣን ድረስ ምንድን ነው የሚያስጨንቀን? ደግሞ ባለቤቱም በዚህ በጴጥሮስ ላይ አድሮ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት ብሏል። እንድናስብ ተጽፏል፣ እንድንማር ተጽፏል፣ እንድንዘጋጅ፣ እንድናስተውል፣ እንድንጨነቅ ግን አልተጻፈም። ባጭሩ አራተኛው ልደት ፍርድ ጉዳይ አለበት። ጠቅለል እናድርገውና ወደ ዘር እንመለስ። ዘር ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ይላል። ምን ከማይል? በደንብ አስተውሉ። ከማይጠፋ ዘር ነው። ዳግመኛ ሁለተኛ መሆኑ ገብቶናል። ዳግመኛ የሚለው ነገር ይህ ዘር የሚባለው ምንድን ነው? ምንድን ነው ዘር የተባለው ማለት ነው? ለጊዜው እዚህ ጋር ቀጥታ ያስቀመጠው ክርስቶስን ነው። ራሱን ነው ያስቀመጠው። በቀጥታ በቅዱስ ጴጥሮስ አገላለጥ ይሄ ነው። ወደ ኋላ መለስ ስንል ግን ንጹሕ ዘርን ያስገኘች ኢሳይያስ 1:9 ላይ እንዲህ ተጽፎ እናገኘዋለን። የሰራዊት ጌታ እውነተኛ ዘርን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ በሆንን ነበረ። ስለዚህ ዘሩ ንጹሕ ክርስቶስ ከመገኘቱ በፊት የዘሩ መብቀያ እውነተኛ የማክሰኞ እርሻ ድንግል ማርያም ናት። አመስግኗት፣ እባካችሁን አመስግኗት። ተመልከቱ፣ ይተረጎምላችኋል ወደፊት። አሁን ነሐሴ 1 እስከ 14 በደንብ ተከታተሉ። ድንግል ማርያም ምን አይነት እርሻ እንደሆነች በደንብ ይነገርላችኋል። ታዲያ በየትኛ ዓለም ዝም ብለን አዳምጦ መሄድ ለመደብን። አዳምጦ መሄድ ዝም ብሎ ወይ ድምፅ ወይ ደግሞ አወጣጥ ወይ አለባበሱን አይተን እየሄድ ተበላን። ይሄ ድምፅ አድናቂዎች ሆንን። ፕሮቶኮል አድናቂዎች አንሁን። ትክክለኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልሳን ተከተሉ። እሱ ነው የሚያዋጣው። እሱ ነው በኋላ ለእኛ ነፃነት የሚያወጣን። በምስክርነት አደባባይ ሳናፍር ሳንሸማቀቅ የምንቆመው ዘሩ ወንጌል ሲዘራ በውስጣችን ከበቀለ ካፈራ ነው። አለበለዚያ ጉዳዩ ከባድ ነው የሚሆነው። ስለዚህ አሁን ይህን ዘር በዚህ መንገድ እንረዳውና አሁን ያለንበት ወቅት ስለ ዘር ነው ብለናል። ወደኋላ መለስ ብለን እናየዋለን። ዘር ከኛ ጋር ያለውን ውህደት ጥቂት እንመልከተው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ከተማ 3 ዓመት ከ3 ወር ወንጌልን እንዳስተማረ ለሁላችንም ግልጽ ነው። ጥንተ ቀራቦቹ የሚባሉት 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ናቸው። ከዚያ ይቀጥላል። የአምስት ገበያ ሕዝብ፣ አምስት ትንቢት የተነገረለት ከ10 አህጉር የተገኘ ሕዝብ አለ። ከዚያ እስከ ዓለም ፍጻሜ የምንነሳው ሁላችን ወንጌል የኛ ነው ብለን የተቀበልነው በአጠቃላይ ማለት ነው። ስለዚህ በሚያስተምርበት ሰዓት በዚህ አራቱም ወንጌላውያን ይጽፋሉ። ስለዚህ ጉዳይ በተለይ ሉቃስ፣ ማርቆስ፣ ማቴዎስ በቅደም ተከተል ይጽፋሉ። ዮሐንስ ግን በምስጢር ነው የሚጽፈው። ዮሐንስ 15 ላይ ይገኛል። እንደዚሁም ደግሞ ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ 15 ላይ ስለ ዘር ጽፏል። አሁን የምንፈልገው ግን አንዱን እናንሳ። ማቴዎስ 13:3 ላይ ናሁ ወፅአ ዘራኢ ከመ ይዝራእ ይላል። እነሆ ገበሬው ዘሪ ሊዘራ ዘሩን ይዞ ወጣ ይላል። ዘሩ ደግሞ የተንጠረጠረ የተበጠረ ነው ይላል። ዘሩ ልብ በሉት። ዘሩ እንከን የለውም። እዚህ ላይ እንግዲህ አስተውሉት። ምንም ነገር እንከን የለውም። ዘሩ እንከን የለውም። ገበሬ ሊዘራ ወጣ ማለት ክርስቶስ በኢየሩሳሌም ከተማ ሲመላለስ እንዲህ እንደናንተ ሕዝቡ ተከትሎት እያስተማረ ባለበት ሰዓት በስዕል ያስተማረበት ትምህርት ይባላል። ትምህርት በስዕል፣ በምሳሌ፣ በምስጢር፣ በታሪክ፣ በትርጉም ይነገራል። ከፍቶናል በሉና እልል በሉ ሁላችሁ። አይ አባታችን አልሆነም፣ ልጠቅልለው አልሆነም፣ አልተሳካም። የሳሚት ህዝብ ምን ሆናችሁ ነው? እንዴት ምንድን ነው ማድረግ የምችለው? በጣም አስቸጋሪ ነው። እንደዚህ አላፈራችሁም ማለት ነው። አልተከተላችሁኝም ማለት፣ አልተከተላችሁኝ ማለት ሐሳቡን አልተረዳችሁኝ ማለት ነው። እኔን ተከተሉ ማለት ግን አይደለም። እኔ አስከታይም አይደለሁም፣ እንደነገሌ አይደለሁም። ያው ይገባቸዋል፣ አስከታዮችን ታውቋቸዋላችሁ። ቀሚስ የሚያዝረፈርፉ፣ መቁጠሪያ የሚቆጥሩ፣ ቢከፍቱ ተልባ የሆኑ፣ ትምህርት ቤት መሽቶባቸው ያላደሩ ማለት ነው። እንደገባቸው ከሆነ፣ እንደተረዳችሁኝ ከሆነ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ተመልከቱ አላቸው ሕዝቡን ማለት ነው። ምን ሊነግረን ነው ብለው ይጠብቃሉ። ምንድን ነው? እነሱ ገበሬው ከጉዳይ አልጻፉትም። እዚህ ፊታቸው እየዘራ ነው። እዚህ ሞፈሩን እንትኑ ቅትርቱ ተግባብቶ ተዋህዶ አንድ ፈር ተተተለመ በኋላ ነው የሚዘራው። እንግዲህ እያገሩ እንትን ይለያያል መሰለኝ። አንዳንዶች ዝም ብለው ይዘራሉ፣ ግን ተተልሞ ነው የሚዘራው በእርግጠኛነት። አንድ ፈር ሳይተለም አይሆንም ማለት ነው። ተልሞ ሲዘራ እዩት አላቸው፣ ገበሬውን እዩት አላቸው። ክርስቶስ በቀጥታ ጎንበስ ብለው ሲያዩ ይሄ እኮ ስንዴ ነው እየዘራ ያለው አሉት። እኔ እንዲህ እንድትሉ አይደለም የምፈልገው አለ ማለት ነው ባለቤቱ። እንዲህ እንድትሉ እንዲገባችሁ ነው የምፈልገው አለ። ከዚያ በኋላ ይሄ ገባቸው አላቸው። አዎ እንግዲያው ከገባችሁ ይሄ መዘራቱ ማለት እናንተ ከእናታችሁ ደም ከአባታችሁ ዘር ተከፍላችሁ መጸነሳችሁ ነው አላቸው። አስተውሉ፣ አሁን ተከታተሉ። መዘራቱ መጸነሳችን ነው ማለት ነው። መሬቱ እናታችን ናት ማለት ነው። እንደምን አረፈዳችሁ። መሬቱ ምንድን ነው? እናት ነው ማለት ነው። ተሸካሚ ነው ማለት ነው። የሚያበቅል የሚያበቃ መልካም መሬት እናት ናት። እናት ጀግናውን ትወልዳለች፣ ሊቁን ትወልዳለች፣ ፓትርያርኩን ትወልዳለች፣ ጳጳስ ትወልዳለች፣ ሊቀ ሊቃውንት ትወልዳለች።
ፕሮፌሰር፣ ዶክተር፣ ሌላም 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 ማህፀነ ለምለም እናቶቻችን ኢትዮጵያውያን አሉን። እግዚአብሔር ይክበር ይመስገን። ይወልዳሉ አሉን። አስተውሉ። መዘራቱ ማለት እኛ መጸነሳችን ነው። የተዘራ ምን ይላል? ምን ይላል? የተዘራ የላችሁም እንዴ? እግዚአብሔር ይስጥልን። ይበቅላል። መብቀሉ እኛ መወለዳችን ነው። ያ የተዘራው መብቀሉ እኛ መወለዳችን ነው። በጣም ጥሩ። የተዘራው ከበቀለ በኋላ ምን ያስፈልገዋል? ዙሪያውን አጥር ያስፈልገዋል። እውነት ሐሰት? አጥር ያስፈልገዋል። ቀጥሎ ጠባቂ ይቀጠርለታል። ቀጥሎ የሚንከባከበው ያስፈልገዋል። አሁን አስተውሉት እንግዲህ አጥር የተባለ ወደ እኛ ስናመጣው በ40ና በ80 ቀን ያገኘነው ሃይማኖት ነው ማለት ነው። አጥር የተባለው። ጠባቂ የተባሉት ደግሞ እነ መላከ ስብሐት መምህር ሳሙኤል ደሳለኝ ናቸው። ፓትርያርኩ ናቸው። ሊቀ ጳጳሱ ናቸው። ኮትኳቾች፣ አራሚዎች፣ አስተካካዮች የተባሉት ደግሞ መምህራን ናቸው፣ ካህናት ናቸው፣ ዲያቆናት ናቸው። የሚኮተኮቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የዓለም ሰው ሁሉ በሙሉ ነው። ይኮተኮታል። ከተኮተኮተ በኋላ ምን ይሆናል? ያድጋል። ካደገ በኋላ ምን ይላል? ይዘረዝራል። በጣም ጥሩ። ዘረዘረ ማለት እንደው ቋንቋውን በደንብ በጥንቃቄ እንድትሰሙኝ እፈልጋለሁ፣ እንዳትሰነጥቁ። ታዲያ ዘረዘረ ማለት ወንድ ልጅ የ30 ዓመት ሴት ልጅ የ15 ዓመት ቆንጆ ሆነች ማለት ነው። ከዚያ በኋላ ደግሞ ከዘረዘረ በኋላ መላከ ስብሐት ጨቀጨቀ ነው የሚባለው። ጨቀጨቀ ይባላል፣ ወይንም ዓይኑን ገለጠ ይባላል። ይሄ ማለት ለጋብቻ ወንዱም ሴቱም ደረሰ ማለት ነው። በገጠሩ አነጋገር ሴቷ አትናገርም፣ ዕቃ ግን ትሰብራለች። ፈልጋቸው አግኙት፣ ሐሳቡ ከገባቸው። ወንዱ ማጉረምረም ይጀምራል፣ አለመታዘዝን ያሳያል ማለት ነው ይላል። ድምፁም ይቀየራል፣ ፊቱም ሌላ ነገር ያሳያል። ደረሱ ዳሩን አሉ ማለት ነው። እሱ ነው አሸተ። የዘረዘረው ጨቀጨቀው፣ ዓይኑን የገለጠው አሸተ። አሸተ ማለት እኛ አሸተ ማለት አግብተን ወለድን ማለት ነው። ለቁም ነገር በቃን ማለት ነው። በጣም ጥሩ። ካሸተ በኋላ ምን ይሆናል? ያ የተኮተኮተ አዝመራ ይደርቃል። ምን ይላል? ኧረ አይሰማም። ደረቀ ማለት የ80 ዓመት፣ የ90 ዓመት፣ የ100 ዓመት ሽማግሌ አዛውንት እናቶች፣ አረጋውያን ሆንን ማለት ነው። እሱን ነው የሚነግረን። ከደረቀ በኋላ ምን ያደርገዋል ገበሬው ያላችሁ እንደሆነ ያጭደዋል። እውነት ሐሰት? ያጭደዋል። አጭዶ ምን ያደርገዋል? ሰብስቦ ይከምረዋል፣ ወይም በሌላ አገላለጥ ይጎቸዋል ማለት ነው። መታጨድ ማለት እኛ መሞታችን ነው። ሞትን አበቃልን፣ ጨረስን የዚህ ዓለም ጉዞ ማለት ነው። መታጨድ ማለት ይሄ ነው። የአንዱ ስንዴ ነው ይሄ ስራ እየሰራ ያለው፣ የአንዱ ገበሬ ነው ይህን ስራ እየሰራ ያለው። አስተውሉት፣ የሚገርም ነው። በጣም ጥሩ። በዚህ ከተረዳችሁት በኋላ እኛ መታጨዱ መሞታችን ነው ብያቸዋል። መከመሩ ደግሞ እኔና እናንተ ከሞትም በኋላ ታጥበን ምን እንደረጋለን? ትልልቅ ሰዎች አላችሁ። ምን እንደረጋለን? እንገነዛለን። አትሉም? ምን ታጥቦ ምን ይደረጋል? መገነዝ። እሱ ነው የሚነግረን። ያ መከመሩ በልኩ በልኩ መከመሩ ማለት ዓይንሽን አፍንጫሽን ትክልክል አድርጎ ይገንዝሻል። አራት አይነት ግንዛት አለ። እሱን አባቶቻችን ጠይቋቸው። ወደዛ ውስጥ አልገባም፣ አይመለከተኝም። የቄስ፣ የዲያቆን፣ የመነኩሴ፣ የሴት፣ የወንድ እንዲህ አይነት ግንዛት አለ። ጠይቁ በደንብ አባቶቻችን፣ ዝም ብላችሁ እንዳትገንዙ። ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ሞቷም ሕይወቷም ኑሮዋም መነሻ ያላት መድረሻ ያላት ነው። ዝም ብሎ በልምድ የሚሆን ነገር የለም።
አደራችሁን ኢትዮጵያውያን ወገኖቻችን፣ ትልቅ አባቶች ተማሩ። ወንድ እንዴት ይገነዝ በሉ። ወንድን ወንድ ይገንዛል ማለት ካህን ምዕመንን ሊገንዝ ይችላል። ምዕመን ካህንን መገነዝ ግን አይችልም። አስተውሉ። መነኩሴ ከጠፋ ካህኑ መነኩሴ ሊገንዘው ከጠፋ ግን አይቻልም። ተመልከቱ። ይሄ ብቻ አይደለም። ተንቀሳቅሰን ወደ መቃብር ስንሄድ ራሱ ቄሱን ቄስ ነው ተሸክሞ ወደ መቃብር የሚወስደው። መነኩሴውን እንደዚያው፣ ጳጳሱም እንደዚያው ከተቻለ ስርዓቱ ይህን የሚመስለው አባቶቻችን የሰጡን ውዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስተማረችን እንከን የለሽ የምትባለዋ ይሄ ነው። መገነዛችን ነው ብለናል። ያ የተከመረው ጉቾ ምን ይሆናል አትሉ? ተዘርጥጦ ይወቃል። መዘርጠጥ ምናልባት እንዳይደነግጡ መምህር ኃይለማርያም ድንገት አንዳንድ አስቸጋሪ ነውና ቋንቋውን ከለመዳችሁት እንደዚህ ይገለበጣል። ውድማው በደንብ ይለቀለቅና ማለት ነው። ውድማው ይለቀለቅና አውድማው በደንብ ይስተካከልና እዛ ላይ እህሉ ይዘረጠጣል። ይሄ ማለት እኛ ጉድጓድ ተቆፍሮ እንደ ደህና ነገር በሲሚንቶ ተኮችሞ ወደ መቃብር እንገባለን ማለት ነው። ሐሳቡ ይሄ ነው። ተመልከቱ። እንደዚህ ነው የኛ ህይወት ከዘር ጋር ከወንጌል ጋር ያለን ቁርኝነት ይህንን ነው የሚመስለው። እንጠቅለው። ከዚያ በኋላ ያ ከተወቃ በኋላ ከተዘረዘረ በኋላ ምን እንደሚደረግ ታውቃለህ? ይበራያል። ምን ይብላል? ይገላበጣል። ማበራያው ብዙ አይነት ነው። ላይዳ የሚባል አለ፣ መንሽ የሚባል አለ፣ ሙጭ የሚባል አለ። እንደው ይሄን ስሙን ልተውላችሁና ባለ ሁለት ጣት ባለ አንድ ጣት የሚባል አለ። ይሄ ስለማይገባችሁ ለእናንተ ሩቅ ስለሆነ እኔ የገበሬም ልጅ ስለሆንኩ ነው እንደዚህ የምነግራችሁ። ሁለተኛ ወንጌል የተነገረው በገጠር ከተማ ነው። ምን እናድርግ? አንዴ ከተማ ላይ እኮ አይደለም ምሳሌው የለም። እስቲ መርምሩት፣ እኔ ልቀጣ። ወንጌል ከተማ ላይ የሚል ከሆነ ምሳሌው በአጠቃላይ ሴቶች በእርሾ በዱቄት በቡኮ ተነግሯቸዋል። ነጋዴዎች በወርቅ ተነግሯቸዋል። ገበሬዎች በዘር ተነግሯቸዋል። ሊቃውንት በምስጢር ተነግሯቸዋል። ተነግሮናል። መኖር ነው የሚያስፈልገው እንጂ ክርስቶስ በየልካችን ነው የነገረን። በመጠናችን በአምጣነ ቆምነ በልካችን። አይ ይሄን የአባት እንዴት ይችልበታል? አየህ ትምህርቱ። ታዲያ እኛ ቆምንና አበላሸንበት ይህን የመሰለ ወንጌል። ሰው ጠፋና ጉድ እኮ ነው ምዕመናን፣ የሚገርም ነው። ስለዚህ ያ መገላበጡ እንትኑን ሲያበስለው እህሉን ለማግኘት መበርበሩ እኔና እናንተ ምስጥ 20 ዓመት 40 ዓመት ያገላብጥሻል፣ ያገላብጠናል። አለቀ። ሌላ አዲስ ነገር የለው። ይኸው ነው። ከዚያ በኋላ ምን ይሆናል? ይወቃና የመጨረሻ ገለባ ከምርት ይለየዋል። ለገለባው ቦታ የለውም፣ ለስንዴው ግን ቦታ አለው። ምዕመናን እንደምን አረፈዳችሁ? ለስንዴው ምን አለው እግዚአብሔር? ገበሬው ለስንዴው ምን አለው? ቦታ አለው። ለገለባው ግን የለውም። ወገኖቻችን ኢትዮጵያውያን ኃጢአተኞች፣ ምቀኞች፣ ተንኮለኞች፣ አድመኞች፣ ማናስተውል፣ ምንበላ ምንጠጣ፣ ስጋ ጠባ እየደለለን ቦታ የለንም። እናስብበት፣ እንመለስ። ቦታ የለንም፣ ቦታ የለንም። ቀጥሎ ቦታ ለመኖሩ ነው የሚደንቃችሁ። እሳት አለ፣ ይቀጥላል። ገና ስለማያስፈልግ በእሳት ገበሬው ምን ይለዋል? ያቃጥለዋል። አየኸው፣ ተመልከተው። ስንዴ ከገለባ ይለይና ይሾመዋል፣ ገበሬው ይሾመዋል። አንተም እኔም የመጨረሻ ቀን መሾም ማለት በቀኝ እንደዚህ መቆም ማለት ነው። እያንዳንዴ ስንዴ ከሆንክ ከክርስቶስ ጎራ ትቆማለህ፣ በቀኝ ትቆማለህ። ገለባ ከሆንክ ደግሞ በዚህ በኩል ትሰናበታለህ። ስንዴውን ይሰበስብና ወዴት ይከተዋል? ወደ ጎተራ ይከተዋል። ታዲያ ባለቤቱ ጎተራ ብሎ ገልጧት የለ? ወንጌል ጎተራ ትባላለች። መንግሥተ ሰማያት ጎተራ ይባላል። ሃይማኖት ጎተራ ይባላል። ይቺ ቤተ ክርስቲያን የሰበሰበችን ጎተራ ትባላለች። አይ ምዕመናን መቼ ተረዳ ነው ታዲያ? ጉድ ፈላብን እኮ እንደው ስንጨቃጨቅ በማይረባ ነገር፣ በማይሆን ነገር፣ እንደው እኛን በማይወክል ነገር ተበላን። ወገኖቻችን ኢትዮጵያውያን ራሳችን እናስተካከል። ስለዚህ አስተውሉት። ተጠቀለለ። ስንዴ ከገለባ ተለየ ማለት ምን ማለት ነው? ገበሬው ለየ ማለት ኃጥአን ከጻድቃን ተለዩ ማለት ነው። እውነተኞች ከሐሰተኞች ተለዩ ማለት ነው። የሚጾሙ የሚጸልዩ መንግሥተ ሰማያትን ተስፋ የሚያደርጉ በቀኝ፣ መብላት የሚፈልጉ፣ መሾም የሚፈልጉ፣ ባለዝና መሆን የሚፈልጉ፣ መልካቸውን፣ ውበታቸውን፣ ደምግባታቸውን የሚጠብቁ አለቀ። ይሄ ነው። ይሄን ነው የነገረን ስለ ዘር ባለቤቱ ኢየሱስ ክርስቶስ። እሺ፣ ይሄ በቀጥታ ሲቀመጥ ይሄ ነው ዘር የተባለ በአጭር አገላለጥ ክርስቶስ ከአንደበቱ ያወጣው ቅዱስ ወንጌል ነው። ከአንደበቱ ያወጣው ሕይወቱን የነገረበት ወንጌል ማለት የክርስቶስ ሕይወት ማለት ነው። እንደምን አረፈዳችሁ? ወንጌል መስማት ማለት ክርስቶስን መረዳት ማለት ነው። ወንጌል መማር ማለት ክርስቶስን ከጥፍሩ እስከ ራሱ ማን ነው ብሎ በመነጽር መልኩ መረዳት ማየት ማለት ምን ይመስላል ማለት ነው። ወንጌል መማር ማለት ወንጌል መማር ማለት ክርስቶስ ይሄን ይመስላል ማለት ነው። ወንጌል መማር ማለት የነቢያትን መከር መሰብሰብ ማለት ነው። ወንጌል መማር ማለት የድንግል ማርያምን ንጽሕና በቀጥታ ማየት ማለት ነው። ወንጌል መማር ማለት የመላእክትን ኅብረት ማረጋገጥ ማለት ነው። ተመልከቱ። ስለዚህ ዘር የተባለ ክርስቶስ ያስተማረው ቅዱስ ወንጌል ነው አለ። ዘሪው ገበሬ ነው አላል? ገበሬው ራሱ እግዚአብሔር ነው። አየኸው፣ 365 ቀናት ያርሰናል። እርሻ የተባለ የሰው ልጅ ነው። እንደምን አረፈዳችሁ? የሰው ልጅ የባዕለ ጸጋው የእግዚአብሔር እርሻ ነው። እርሻ ነው። ጥንቃቄ ያስፈልጋል፣ እንክርዳድ እንዳያበቅል። ታዲያ የገበሬው የጀግናው ገበሬ ለስልሶ ኮትክቶ አስተካክሎ ነው የሚዘራው ስንዴውን። ዝም ብሎ አይዘራም። ልጅነት ሰጥቶ ኮትክቶ አሳድጎ ነው፣ ዝም ብሎ አይዘራም። ገበሬ መሬቱን አስተካክሎ እንደሚዘራው ተመልከቱ ወገኖቻችን ኢትዮጵያውያን። ልጆቻችን እንዴት ናቸው አሁን ውሏቸው? ገበሬው እየዘራባቸው ነው? ቲክቶክ ላይ ተጠምደው ነው ያሉት? እስኪ እንፈልግ ራሳችን ውሏችን እናየውስ። ቤተ ክርስቲያን እየዘራች ነው። ስንት ሰው አበቀለ? ያ ንጹሕ ዘር ባለ 30 ሆነ፣ ባለ 60 ሆነ፣ ባለ 40 ሆነ። ትንታኔው ሰሞኑን ተነግሯችኋል። አራት አይነት መሬት እንዳለ ተነግሯችኋል። ዘሩ ግን አንድ ነው፣ ገበሬውም አንድ ነው። መሬቱ ግን ስንት ነው? አይሰማም። አራት አይነት፣ አራት አይነት አስተሳሰብ ያለው አለ ማለት ነው። እዚህ ጉባኤ ላይ አራት አይነት ደረጃ ያለው አለ ማለት፣ አራት አይነት አቅም ያለው ክርስቲያን አለ ማለት ነው። እዚህ ውስጥ ባጭር አገላለጥ ተመልከቱ ወገኖቻችን ኢትዮጵያውያን አስተውሉ፣ እንገንዘብ በደንብ። እርሻው ክርስቶስ የሚዘራበት ባለ 30 ማለት ወጣኒ ክርስቲያን፣ ባለ 60 ማለት ማዕከላዊ ክርስቲያን፣ ባለ 100 ማለት ፍጹም ክርስቲያን ማለት ነው። ክርስቶስ ሲመጣ ይህን ይጠይቃል። ስንት አፈራችሁ ይላል። ምን ሰራችሁ ይለናል። እጅግ በጥንቃቄ ማየት አለብን ራሳችን ወገኖቻችን ኢትዮጵያውያን። ጊዜው በጣም ከባድ ነው ታውቃላችሁ። ይሄ ሻሽ ከመርካቶ ይገዛል፣ እውነት ሐሰት? ይሄ ካባ ይገዛል፣ እውነት ሐሰት? ስም በብጣሽ ወረቀት በማሽበልበል ይሰጣል፣ እውነት ሐሰት? እውቀት አይገዛም፣ ሕይወት አይገዛም፣ እውነተኛ ክህነት አይገዛም፣ እውነተኛ መንፈሳዊ አገልግሎት አይገዛም፣ ክርስትናም አይገዛም። በሕይወት ነው የሚኖረው። በሕይወት ከሚኖሩት መምህራን ጋር ኑሩ፣ ግድ የላችሁም። ይሄን የሚያዋጣው በዝቷል። አሁን ባለቤቱ እንደነገረን ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት እንዳሉ ነግሮናል። አሁንም አሉ፣ በከተማችን ዙሪያውን አሉ፣ አጭበርባሪዎች አሉ፣ በጣም ብዙ አሉ። ቢፈተሹ እኮ እናንተ ሞኞች ሆናችሁ ነው እንጂ ማጋ ተማርክ ብትሉት እኮ ቀላል። ከዚያ ትታችሁ ኧረ የዲቁና ካርድ ስጠኝ ብትሉት አይሰጣ የለውም። ብትነቁ ከማይጠፋው ዘር ተወልደን እንዳንጠፋ ይቆየን።